ስራ ሁሉ የፈረሰ ይሁን፣ በኢየሱስ ስም የታሰረ ይሁን። ይህን ጉባኤ ሊያውክ ወገኖቼ ከሚሰሙት ቃል እግዚአብሔር ሆይ እንዳይጠቀሙ ወደ ውስጣቸው ገብቶ እግዚአብሔር ሆይ እንዳይጠቅማቸው ሊያደርግ ያለ የክፋት ስራ፣ አእምሮን፣ ስጋን፣ መንፈስን ሊይዝ ያለ የክፋት ስራ ሁሉ በኢየሱስ ስም ይፍረስ፣ በኢየሱስ ስም ይፍረስ፣ በጌታ በኢየሱስ ስም የፈረሰ ይሁን። ጌታ ሆይ ጊዜያችንን አንተ ተረከብ፣ አንተ ምራን። ደግሞም እኔም እንደሚገባኝ እንድናገር አንደበቴን አንተ ክፈት። ማስተዋል ለሁላችን ይሁን። መንፈስህ በነገር ሁሉ ያግዘን። እናመሰግናለን። በውድ ልጅህ በክርስቶስ ኢየሱስ ስም ጸለይን፣ አሜን። ክብር ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። ክብር ለስሙ ይሁን። ከአሁን በኋላ ስንማር ሁለት ማይክራፎን እጠቀማለሁኝ እና በተለይ discussion በሚኖረን ጊዜ በ discussion ሰዓት ከጉባኤ መሀል የሚናገሩ ሰዎችን እናንተ ታግዙኛላችሁ። አንደኛዋን mic እያዞርን እንሰጣቸዋለን። አንደኛውን እኔ ከዚህ ጥያቄ ሳቀርብ በዛ እየተረዳዳን እንሰራለን ማለት ነው። ኢየሱስ ጌታ ነው። ክብር ለስሙ ይሁን። ሃሌሉያ። የቱ ጋር ነበር የቆምነው? የሚያስታውስ ሰው አለ? ባለፈው ትምህርታችን። ክብር ለጌታ ይሁን። ትክክል ነው። ምዕራፍ 9ን ነካ አድርገነው ነው ያቆምነው። ዛሬ ከዛው ክፍል እንቀጥላለን። እግዚአብሔር ልጅ ኢየሱስ የተባረከ ይሁን። ይሄ መጽሐፍ የሐዋርያት ሥራን መጽሐፍ ስንመለከት አንድ ነገር ልናስብ፣ አንድ ነገር ልናስተውል ይገባል። የሐዋርያት ሥራን መጽሐፍ ስንጀምረው ለእኛ ለአንባቢዎቹ እንዲመች ተደርጎ በምዕራፍና በክፍሎች ተከፋፍሎ ቢቀመጥም ሀሳቡ የተለያየ ሀሳብ አይደለም፣ አንድ ወጥ ሀሳብ ነው። እና እዚህ ላይ ያለው ነገር ምንድን ነው? መልእክቱ ራሱ ርዕሱ እንደሚናገረው የሐዋርያት ስራ ነው የሚለው። እና ስንጀምር አንድ ነገር ተናግረን ነበር። የእግዚአብሔርን የመንግስቱን ስራ ወይም ደግሞ የወንጌል ማሰራጨትን ስራ ራሳቸው ሊያገለግሉ በእግዚአብሔር የተጠሩ ሰዎች ደቀ መዛሙርት ወይም ደግሞ ሐዋርያት በእግዚአብሔር መንፈስ ሆነው ስለ ክርስቶስ የሰሩት ስራና የቤተ ክርስቲያን አመሰራረትን የያዘ ነገር እና እንዴት እንደሆነ የተነጋገርንበት ነገር ነው። ክብር ለኢየሱስ ይሁን። እና ይህንን ክፍል ስንመለከት እነዚህ ተልከው የወጡ ሐዋርያቶቹ የእግዚአብሔርን ስራ በራሳቸው መስራት እንደማይችሉ ጌታችን ኢየሱስ ክርስቶስ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ተናግሯቸዋል። ኃይልን እስክትቀበሉ በምን ቆዩ አላቸው? በኢየሩሳሌም ቆዩ። ኃይልን በተቀበላችሁ ጊዜ ግን ምን ትሆናላችሁ? ምስክሮቼ። ወዴት በየት በኩል የሚለውን ሲናገራቸው በደንብ አድርጎ ነግሯቸዋል። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አላቸው። ግን ቢላቸውም ሰዎቹ በራሳቸው ሊወጡት የሚችሉት ነገር ነበር ሲጀምሩት? አልነበረም። ምን ያስፈልጋቸው ነበር? የእግዚአብሔር መንፈስ እርዳታ ያስፈልጋቸው ነበር። እና ልክ ጌታ ኢየሱስ እንደተናገረ ኃይልን በተቀበላችሁ ጊዜ እንዳላቸው ምዕራፍ 2 ላይ በቅዱሳን በዛ በነበሩት በደቀ መዛሙርቱ ላይ የእግዚአብሔር መንፈስ ወረደ። የእግዚአብሔር መንፈስ በወረደ ጊዜ በሰዎቹ ላይ ለውጦች መጡ። በአገልግሎታቸውም ላይ ወይም ደግሞ የሐዋርያቱ ስራ እየተለወጠ ወይም ደግሞ ልክ እንደ እግዚአብሔር ቃል እየሆነ ሄደ። መንፈስ ቅዱስ በመጣ ጊዜ አራት ነገሮች ሆነው ነበረ። ከዚህ በፊት ስንጀምር ተነጋግረናል። ቤቲና ቢቁ እንዳሉ ነው ማስታውሰው። ሌሎቻችሁም ነብዩም እንግዳ ነው፣ ሀሌም እንግዳ ነች ማለት እንችላለን። ከአሁኑ ጀምሮ ግን ቋሚ ነው የምትሆነው። ምክንያቱም unless አንድ ሳምንት ካልሆነ በስተቀር ትኖራለች አብዛኛውን እሁድ። ኢየሱስ ጌታ ነው። እና አራት ነገሮች ይሆናሉ ብለናል። መንፈስ ቅዱስ ወደ እግዚአብሔር ሕዝብ፣ ወደ እግዚአብሔር ጉባኤ፣ ወደ ቤተ ክርስቲያን መንፈስ ቅዱስ በሚመጣ ጊዜ አራት ነገሮችን ያደርጋል። እስቲ ይህንን የሚነግረኝ አንዱን መሞከር ይቻላል። መንፈስ ቅዱስ ወደ ቤተ ክርስቲያን በሚመጣበት ጊዜ ምን ያደርጋል ብለናል። አንደኛ፣ እኔ መግቢያውን ልንገራችሁ እንግዲህ፣ መንፈስ ቅዱስ ወደ ቤተ ክርስቲያን ወይም ወደ ቅዱሳን በሚመጣበት ጊዜ እውነተኛውን አምላክ እንድናውቅ ያደርገናል። ይሄ መንፈስ ቅዱስ የመጣው በአይሁድ መካከል፣ ከአይሁድ ሌላ እግዚአብሔርን ጠንቅቆ የሚያውቅ ሰው በምድር ላይ የለም። ሕጉ የተሰጣቸው፣ ምሪት የተሰጣቸው፣ everything ኪዳን ያላቸው አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴ፣ ዳዊት everything በሉ በሙሉ የነሱ ናቸው፣ አይሁዶች ናቸው።
ለእነዚህ ሰዎች ግን መንፈስ ቅዱስ መምጣት ምንን ያሳያል ብለን ስንል ትክክለኛውን አምላክ ወይም ደግሞ እውነተኛውን የሆነውን የመዳንን መንገድ መንፈስ ቅዱስ ያሳያል። ክብር ለጌታ ይሁን። አንደኛው ነገር ይሄ ነው። መንፈስ ቅዱስ በሕይወታችን በቤተ ክርስቲያን በሚገለጥበት ጊዜ ትክክለኛውን ጌታ እንድናውቅ ያደርገናል። ሁለተኛ መንፈስ ቅዱስ ምን ያደርጋል?
በፍቅር አብረን እንድንኖር፣ እንድንተሳሰብ።
ክብር የህይወት ለውጥ ያደርጋል። የህይወት ለውጥ። ፍቅራቸውንና መተሳሰባቸውን እንዴት ነው የገለጡት? ንብረታቸውን ቤታቸውን እየሸጡ አምጥተው በአገልጋዮች በሐዋርያት እግር ፊት አስቀመጡ ነው የሚለው። አጭበርባሪዎች ግን ማድረግ አይችሉም። የሞከሩ አሉ፣ ተይዘዋል። እነማን ነበሩ? አናንያና ሰጲራ ቤቱን ግማሽ ሸጠው አስቀርተው አመጡ። ክብር ለኢየሱስ ይሁን። እስቲ ሌላ ምንድን ነው የሚሆነው? መጨረሻ ላይ መፈተን አይቀርም። የሚያልፍና ማይወድቅ ባይኖርም ቢያንስ ሽልማት ይኖራል። እሺ።
ኃይሉን በተቀበሉ ጊዜ ምስክሮች ይሆናሉ፣ ደፍረው ይወጣሉ፣ የእግዚአብሔርን ቃል በኃይል ይናገራሉ።
እውነት ነው፣ ይናገራሉ። ይሄ ማለት ምን ማለት ነው? በሌላ አገላለጽ እኔ ስናገረው መጀመሪያ የአገልግሎት ልቀት፣ ፈሪዎች ብርቱ፣ የሚያውቁትን መናገር ያልቻሉ ሰዎች መናገር እንዲችሉ ያደርጋል። ለምሳሌ ጴጥሮስ ስለ ጌታችን ኢየሱስ ክርስቶስ ደቀ መዝሙርነት አንተ ከእነሱ ጋር አልነበርክም ብላ አንድ ገረድ ባለችው ጊዜ ምንድነው? እኔ ከእነሱ ወገን አይደለሁም። ግን መንፈስ ቅዱስን ከተቀበለ በኋላ ጴጥሮስ ከምናየው እዚህ በሐዋርያት ሥራ ላይ ከምዕራፍ 1 እስከ 13 ላይ የሚደረጉትን ተአምራቶችና ታላላቅ የማዳን ስራዎች የሚሰሩት በጴጥሮስ ነው። ለምን ከየት መጣ ብትሉ በዛች በበዓለ 50 ቀን በወረደው በእግዚአብሔር መንፈስ ስለተሞላ ከዛ በኋላ አገልግሎቱን እግዚአብሔር ወደ ላይ እልፍ አደረገው ማለት ነው። የአገልግሎት ልቀትን ያመጣል። በውስጣችን ያለውን የእግዚአብሔርን ቃል እግዚአብሔር አውጥተን እንድንገልጽ ያደርገናል። ክብር ለጌታ ይሁን። ሌላስ ቅድም ቢቆ ምን ብሏል? የህይወት ለውጥ ይመጣል። ሰዎች ያላቸውን ከሰው ጋር share ያደርጋሉ፣ አብረው ይኖራሉ፣ በፍቅር የመኖር አቅምን ያገኛሉ ብለናል። ያ የህይወት ለውጥ ነው። ሌላ አንድ የሚቀር ነገር አለ።
አጋንንትን ያስወጡ ነበር። እግዚአብሔር ቃል አጋንንትን ያስወጡ ነበር። ነፃ ሰዎች ይዘው ነበር።
እውነት ነው። ከአራቱ point ኦች አንደኛው የመጨረሻው ጨርሰሃል። ቢቁ አንድ ይቀርሃል። ሁሉንም ብለሃል። One more። ክብር ለኢየሱስ ይሁን።
ስደት ነበር።
ወንጌል የሚሰብክላቸው ሰዎች አሉ።
ክብር ለጌታ ይሁን። እግዚአብሔር እንዲድኑ የወሰናቸው ሰዎች በዛ ቀን ይድናሉ። ክብር ለጌታ ይሁን። ወንጌልን ሰምተው የሚድኑ ሰዎች በዛ ቀን ይኖራሉ። ይህንን በኢዮኤል ላይ ካለው ጋር አንስቼ ምዕራፍ 2 ቁጥር 32 ላይ ያለውን ቃል አንስተን ተነጋግረን ነበር እና አራት major point ኦች ይሆናሉ። ኢየሱስ ጌታ ነው። አሁንም እዚህ የምናየው ክፍል ለራሱ በተናጠል መሀል ላይ የገባ ክፍል ሳይሆን እነዚህ ነገሮች በመንፈስ ቅዱስ ኃይል እንደሚሆኑ እንዲሁ በዚህም ክፍል ላይ መንፈስ ቅዱስ በቤተ ክርስቲያን፣ መንፈስ ቅዱስ በቅዱሳን ሕይወት ውስጥ ያለውን ተጽዕኖ የሚሰራበት ክፍል ነው። በዚህም ክፍል ላይ እንዲሁ መንፈስ ቅዱስ ድንቅን ሲያደርግ እንመለከታለን፣ እናያለን። ክፍሉን አንድ በአንድ እናየዋለን። ጳውሎስ ሃይማኖተኛ ነው። ጳውሎስ ግን አይሁዳዊ ነው። የሚገርመው ነገር ዝም ብሎ አሕዛብ አይደለም። መንፈስ ቅዱስ ጌታ ኢየሱስ ሲነካው ሰውየው አንተ ማነህ? ምን አደርግ ዘንድ ትወዳለህ? ከዛም በኋላ አይሁድን ስለ ክርስቶስ ኢየሱስ ክርስቶስ እንደሆነ ተናግሮና መስክሮ ምንም መናገር እንዳይችሉ አፋቸውን ዝም ያሰኛቸው ነበር። ለምን? He was charged with the Holy Spirit። መንፈስ ቅዱስን ተሞልቶ ነበር። መንፈስ ቅዱስ በኃይል በሕይወቱ ይሰራ ስለነበረ በእንዲህ አይነት ስልጣን ይመላለስ ነበር። ልክ ጴጥሮስ ብዙ ነገሮችን ያደርግ እንደነበር በዚሁም ክፍል ላይ እንመለከታለን። ኢየሱስ ጌታ ነው። ክፍሉን እናነበው። አሁን ቁጥራችን በርከት ያለ ስለሆነ ሳንለያይ እንድንደርስ ክፍሉን አብረን እናነበዋለን። ሊያነብልኝ ፈቃደኛ የሆነ ሰው እድሉን እሰጣለሁ። መጀመሪያ ሙሉውን እንዲያነብ ሰው አላደርግም። የመጀመሪያውን ከ1 እስከ 19 ያለውን የሚያነብልኝ ሰው። ኢየሱስ ጌታ ነው።
ምዕራፍ 9 ከቁጥር 1 እስከ 19። እሺ ቢቁ ያነብልናል።
እኔ ነፃ አይደለሁምን?
Mic ውስጥ ነበር።
ሐዋርያስ አይደለሁምን?
ምዕራፍ 9። ሐዋርያት ሥራ ምዕራፍ 9። Take your time. ምንም ችግር የለም። ረጋ በል ቢቁ፣ ስልክህንም ቢሆን መጠቀም ትችላለህ። ተባረክ ቴዲ።
በጌታ በኢየሱስ ስም አነባለሁ። ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኵራቦች ደብዳቤ ከእርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ? የሚለውን ድምፅ ሰማ። ጌታ ሆይ ማን ነህ? አለው። እርሱም አለው አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ለአንተ ይብስብሃል። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ? አለው። ጌታም አለው ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል። ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንን ግን ሳያዩ እንደ ዲዳዎች ቆሙ። ሳውልም ከምድር ተነሳ፣ ዓይኖቹም በተከፈቱ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ፣ አልበላምም አልጠጣምም።
ክብር ለጌታ ይሁን። እዚች ጋር እናቆማለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እዚህ ክፍል ላይ ስንመለከት ከምዕራፍ 9 ቁጥር 1 እስከ 9 ያለውን ስንመለከት የጳውሎስ እቅድ የጳውሎስ አነሳስ ስንመለከተው ምንድን ሊያደርግ ነበር ብለን ስንመለከት ጳውሎስ እስጢፋኖስ ሲሞት የነበረ፣ በወቅቱ ደግሞ እስጢፋኖስ ገዳይ የነበሩት ሰዎች በገደሉት ጊዜ ልብሳቸውንና ልብስም ሌላም ነገር በእርሱ ስር አስቀምጠው ያንን ሲፈጽሙ የነበረ ሰው፣ እንደገና ከካህናት ጋር ተባባሪ የነበረ አይሁዳዊ፣ እንደገናም ደግሞ ፈሪሳዊ የነበረ ሰው ይሄ ሰው። እና ከዛ በኋላ እስጢፋኖስ ከሞተ በኋላ እንደገና ቅዱሳንን በስደት ወደ ደማስቆ የሄዱትንም ተከታትሎ እነሱን ለማሰር እንደገናም ሌሎችንም ደግሞ ለመግደል ጭምር ከሊቀ ካህናቱ ዘንድ ምንን ይዞ ነበር ሊወጣ የፈለገው? ትእዛዝን ወረቀትን ይዞ ወጥቶ ይሄንን ሊፈጽም ነው የፈለገው። ነገር ግን አንድ ነገር ልንገራችሁ፣ እኛ አንወቅ እንጂ እኛን የሚያቀን ጌታ አለ። እኛ አይግባን እንጂ ለእኛ የሚጠነቀቅ አምላክ አለ። እዚህ ጋር ጳውሎስ የመሰለው ምንድን ነው? የፈቀደውን ነገር ሁሉ ያለምንም ከልካይ ማድረግ የሚችል ነበር የመሰለው። ነገር ግን እነግራችኋለሁ፣ ከልካይ አለ፣ ከልካይ አለ። በእኛ ላይ ጠላት የፈለገውን ነገር ሊያደርግ አይችልም። እስጢፋኖስ እንኳን እንደ እግዚአብሔር አጀንዳ የወንጌል ስራ እንደተነገረው ከኢየሩሳሌም፣ ይሁዳ፣ ሰማርያ አድርጎ ይሰራ ዘንድና የእግዚአብሔር አጀንዳ ይሆን ዘንድ እንጂ እስጢፋኖስን ለማዳን የእግዚአብሔር ኃይል አላነሰም። ምክንያቱም እስጢፋኖስ ገና ሳይሞት ማንን ያይ ነበር? ጌታ ኢየሱስን ከአብ ቀኝ ሆኖ ያይ ነበር። እንደገና በክርስቶስ በነበረው ኃይል አይነት ምንድን ያህል የሚያደርጉትን አያውቁምና ምን በላቸው ነው ያለው? ይቅር በላቸው እያለ። ማን ነው ይህንን የሚሆነው? እግዚአብሔር አጠገቡ ካልቆመ፣ ልዩ የመለኮት ጉልበት ካልተቀበለ ሰው ይህን ማድረግ አይችልም። ክብር ለጌታ ይሁን። እና ያ አልፎ የተሰጠበት በእግዚአብሔር አጀንዳ እንጂ እግዚአብሔር እስጢፋኖስን ማዳን አቅቶት አልነበረም። እዚህ ጋርም ስንመለከት ጳውሎስ እንደ እርሱ ሐሳብ እስጢፋኖስ ተገሏል። ደግሞም እንደኛ ያለ ትክክለኛ ሃይማኖት ያለው የለም፣ የኛ ሃይማኖት ነው መቀጠል ያለበት፣ እነዚህ ሰዎች መጥፋት አለባቸው ብሎ ያንን ደግሞ መፈጸም የሚችልበትን ስልጣንና ደብዳቤ ተቀብሎ በስደት ያሉትን ሊያሳድድ ሲወጣ ከልካዩ ተገለጠ። ክብር ለጌታ ይሁን። ኢየሱስ ተገለጠና ቅዱሳንን አዳናቸው። ክብር ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። እና ይህም ሰው ቁጥር 3 ላይ ስትመለከቱት ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። ኢየሱስን አግኝቶታል እንዴ? አላገኘውም። ግን በልጆቹ በቅዱሳኑ በደቀ መዛሙርቱ ውስጥ ያለው ጌታችን ኢየሱስ ክርስቶስ ነበርና የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ፣ እኔን ብታሳድድ የመውጊያው ብረት በአንተ ይብስብሃል፣ አትቋቋምም፣ አንተም ትጠፋታለህ። ክብር ለጌታ ይሁን። እና ይሄ ከሆነ በኋላ ቁጥር 6 ላይ እንዲህ ይላል፣ እየተንቀጠቀጠ እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ከእነርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንን ግን ሳያዩ ምንም ነገር አያዩም፣ ግን ድምፅ ይሰሙ ነበር። አብረው የነበሩ ሰዎች እንደ ዲዳ ቆሙ ይላል። እነዚህ በመንገድ ላይ ተቀላቅለው አብረው የሚሄዱ ጳውሎስና እግዚአብሔር እየሰሩት እየተነጋገሩት የነበረውን ድምፅ ይሰማሉ። የሚሆነውን ከማን ጋር ማን እንደሚያወራ ያልገባቸው ሰዎች እንደሆኑ ነው የሚናገረው። ሳኦልም ይላል ከምድር ተነሳ፣ ዓይኖቹም በተከፈቱ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አገቡት ይላል። ክብር ለጌታ ይሁን። Physical ዓይኑ ተከፍቷል፣ ውስጥ ግን የሚያየው ክፍል ማየት አይችልም ነበር እና ለዚህም process የሚሆን ነገር ነበር። ከዛ ቀጥሎ ቁጥር 10ን ስንመለከት ላንብበው፣ ጊዜያችንን ከመጠቀም አኳያ ላነበው ነው። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉት አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። ሐናንያም የሚሉት ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ክብር ለጌታ ይሁን። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ ነገር እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው። ጌታም ይህ በአሕዛብ በነገሥታት በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው። ስለ ስሜ ስንት መከራ ሊቀበል እንደሚያስፈልገው እኔ አመለክተዋለሁ አለ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እንደ ጳውሎስ አመፅና እንደ ጳውሎስ ሐሳብ ቢሆን ምናልባት እኛ ብንሆን በሆነ በብረት ዱላ ነው ጭንቅላቱን ብለን የምንጥለው ጥይት ከሌለ። ምክንያቱም የሚሰራው ስራ ክፉ ነገር ሊገል ነው የሚሄደው። አንሶት የመጀመሪያውን የተወደደ ወንድም እስጢፋኖስን ገሎት እንደገና ሌሎችን ሊገል የሚሄድ ነው። ትልቁ ነገር የምናየው ምንድን ነው? እግዚአብሔር ሰዎችን ምን ያህል እንደሚወድ፣ ምን ያህል ምሕረቱ ሰፊ እንደሆነ ነው የምንመለከተው። ፍቅሩ ሰፊ እንደሆነ ከየትኛውም አይነት አመፅ ውስጥ ብንመጣና በትክክል ብንመለስ እግዚአብሔር ምሕረት ሊያደርግልን የታመነ አምላክ ነው። እግዚአብሔር መሐሪ ነው። እንደ በደላችንና እንደ ኃጢአታችን ብዛት አላደረገብንም። እዚህ ጋር ተመልከቱ። ትልቅ ኃጢአት ነፍሰ ገዳይ ሰውዬ መጥቶ እንደገና ሊገድል ሌላ ነገር ይዞ መጥቶ እግዚአብሔር ምሕረትን ሲያደርግ እንመለከታለን። የእግዚአብሔር ስም የተባረከ ይሁን። ሌላው እዚህ ጋር ያለውን ሰው ሐናኒን ተመልከቱት። ሐናኒ ራሱ አንደኛ ሰውየውን ፈርቶታል። ሁለተኛ ነገር ደግሞ ሐናኒ እንዲህ አይነት አገልግሎት ጥሪ ከእግዚአብሔር በቀጥታ ተቀብሎ አያውቅም እና እንዴት ነው ብለን ስንመለከት የምትመለከቱት ነገር ምንድን ነው? በሁላችን ውስጥ የእግዚአብሔር ጸጋ አለ።
ማንም ባዶውን በእግዚአብሔር ቤት የተቀመጠ ሰው የለም። ለእያንዳንዳችን የተለያየን ስጦታ እግዚአብሔር ሰጥቶናል። ምናልባት የተሰጣችሁን ነገር አለያችሁ እንደሆነ እንጂ በባዶ የተቀመጠ ሰው የለም። ክብር ለጌታ ይሁን። ምን ያልተቀበልከው ነገር አለ? ከተቀበልክስ ስለምን እንዳልተቀበለ ትሆናለህ? ጴጥሮስ ላይ ደግሞ 4:11 እና ጴጥሮስ ላይ ስትመለከቱ ብዙ ልዩ ልዩ የእግዚአብሔር ጸጋ ደጋግ መጋቢዎች እንደመሆናችን መጠን ነው። ሁላችን የሆነ የተሰጠን የተቀበልነው ነገር ግን ለጉባኤው ልንሰጠው ያለው እግዚአብሔር የሰጠን ነገር አለ። ለአንዱ ማስተማር አለው፣ ለአንዱ ትንቢት አለው፣ ለአንዱ ሌላ ነገር አለው። የተለያየም ነገር ተቀብለናል። ክብር ለጌታ ይሁን። ይሄም ሰው ለሰዎች ጸልዮ ሰዎች እንዲፈወሱ የማድረግን ነገር እግዚአብሔር አድርጎበታል። እርሱ ባያውቅ ደግሞም ካስፈለገ እግዚአብሔር በሚፈልገው ሰዓት ሁሉ በእኛ የወደደውን ማድረግ ይችላል። ክብር ለኢየሱስ ይሁን። እኔ አልችልም የሚባል ነገር የለም። ቢቆ አንተ ድሮም አትችልም፣ እኔም ድሮም አልችልም። በእኛ ላይ ግን የሚችል ጌታ አለ። ክብር ለጌታ ይሁን። በእኛ ሙታንን ማስነሳት በፈለገ ሰዓት። ክብር ለኢየሱስ ይሁን። እኔ በምሰራበት ቀን እነሱ የእኔ ሰራተኞች ይሆናሉ ነው ያለው። እግዚአብሔር በወደደበትና በሚሰራበት ቀን እግዚአብሔር ለራሱ መጠቀሚያ ወይም ደግሞ የእሱ ሰራተኛ አድርጎ ይጠቀምብናል። ሐናንያ የትም ቦታ ላይ ድንቅና ታምራት ሲያደርግ ወይም ደግሞ የሰዎችን ዕውራንን ሲያበራ አይታይም። እዚህ ቦታ ላይ ግን ያደርጋል። ለምን? እግዚአብሔር ብሏልና። ክብር ለኢየሱስ ይሁን። እና ምንም የለኝም፣ እኔ አልችልም፣ አንተ አይደለህም፣ ድሮም አትችልም፣ አሁንም አትችልም። የሚችል ጌታ ግን ከአንተ ጋር አለ። እሱን ለማየት ከፈለግ ጳውሎስ ሊገል ሄዶ መግደል እንዳይችል ጣልቃ የገባ እግዚአብሔር አንተም ጋር አለ። ኢየሱስ ጌታ ነው። በመንገዳችን ሁሉ የሚረዳ፣ የሚጠብቅ፣ የሚመራ ጌታ ሁሌ ከኛ ጋር አለ። ስሙ ለዘላለም ይባረክ። ይህንን ነው የሚነግረን እዚህ ቦታ ላይ። ክብር ለኢየሱስ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። ቁጥር 13 ላይ እንደዚህ ይላል። ሐናንያም መልሶ ጌታ ሆይ፣ በኢየሩሳሌም በቅዱሳንህ ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ፣ ብዙ እንዳደረገ፣ በዚህም ስምህ የሚጠሩትን ሁሉ ለማሳሰር የካህናት አለቆች ስልጣን አለው። ጌታም ይህ በአሕዛብ በነገስታት በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው ይለዋል። እዚህ ጋር ሲናገር ተመልከቱ። ሐናኒ የሚገምተው ኢየሱስ ምንም እንደማያውቅ፣ ምንም በቃ፣ ምክንያቱም የጳውሎስን ስራ የሚያውቀው ሐናኒ ብቻ ነው። ምክንያቱም በወሬ በወሬ ሐናንያስ ደብዳቤ ተቀብሏል፣ መግደልም ማሰርም ይችላል። ጌታ ያውቃል። ገና ሀሳቡን ይዞ ይህንን ሀሳብ ያቀበለውንም መንፈሱን ጭምር ነው የሚያውቀው። ክብር ለኢየሱስ ይሁን። እና አንዳንድ ጊዜ ስናገለግልም ሁሉንም የምናውቅ ሰዎች እንዳንሆን እግዚአብሔር ይጠብቀን። አናውቅም። የሚያውቅ ጌታ ግን እሱ ያኖረናል። በየትኛውም ቦታ ላይ የሚያውቅ፣ የሚመካ በማን ይመካ? በእግዚአብሔር ይመካ። በእውቀታችን በችሎታችን አይደለም። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እና ስለ እሱ ሲናገር ምን እንደሚሆን፣ ጳውሎስ የት ድረስ እንደሚሄድ እዚህ ጋር ይናገራል። በነገስታት፣ በአሕዛብ፣ በእስራኤል ልጆች ፊት ስለ ስሜ ብዙ መከራን የሚቀበል ነው። ኢየሱስ ጌታ ነው። ስለ ስሜ ስንት መከራን ሊቀበል እንዲያስፈልገው እኔ አመለክተዋለሁኝ፣ እኔ እነግረዋለሁ፣ የሚሆነውን ሁሉ ታያለህ ያለው። ክብር ለኢየሱስ ይሁን። ሐናኒም ሄዶ፣ ቁጥር 17 ላይ ተመልከቱ። ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ፣ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞም ታይ ዘንድ መንፈስ ቅዱስ ይሞላብህ ዘንድ ላከኝ። ወዲያውም እንደ ቅርፊት ያለ ከዓይኑ ላይ ወደቀ። ያን ጊዜም ደግሞ አየ። ተነስቶም፣ እዚህ ጋር ልብ ብላችኋል። ምን የሚል ቃል አለ? ተነስቶም ምን ይላል? ተጠመቀ ነው የሚለው። ተነስቶም ተጠመቀ። ይሄ ሰው ሊፈጽም የሚገባውን የንስሐን ስርዓት ሁሉ አደረገ። ከዛ መብልን በልቶ በረታ። በደማስቆም ካሉት ደቀ መዛሙርት ጋር ጥቂት ቀናትን ኖረ። ከወገኖች ጋር አብሮ በህብረት ትንሽ ጊዜ ተቀመጠ። ወዲያውም ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራብ ሰበከ። ጳውሎስ አገልግሎት ጀመረ። This is the point where he started his ministry. የመጀመሪያው ቦታ ጳውሎስ በእግዚአብሔር ቤት በጉባኤ ገብቶ ያገለገለባት point እቺ ነች። እዚህ ጋር ይጀምራል ጳውሎስ። ኢየሱስ የጌታ ነው። የሚገርማችሁ ነገር እናንተ በእግዚአብሔር side ስትሆኑ የጨለማው side against you ይመጣል። ክብር ለኢየሱስ ይሁን። መጀመሪያ ጳውሎስ ከጨለማው side ስለነበረ ጨለማው side ምንም አልነካውም። የእግዚአብሔርን ሕዝብ ያሳድድ ነበር። አሁን ግን ጳውሎስ ወደ እግዚአብሔር መንግስት ሲመጣ ከጨለማው መንግስት ደግሞ በሱ ላይ ሰልፍ ተነሳ። ጳውሎስ ምን ሆነ? አሁን አሳዳጅ ወይስ ስደተኛ? ስደተኛ ይሆናል። ኢየሱስ ጌታ ነው። እና እንዳይደንቃችሁ በየትኛውም ደረጃ ላይ ያለ ክርስቲያን እንደ እግዚአብሔር ፈቃድ ሲሄድ ስደት ከጨለማው ዓለም ይመጣል። በሆነ ሰውዬ ይልክባችኋል። የምታውቁት ሰውዬ ልክ በመንፈስ በጨለማው መንፈስ ተሞልቶ against kingdom of God ነው የሚመጣባችሁ። ኢየሱስ ጌታ ነው። እየተገናኘን ነው። ሀሳቤ ይገባል። ሃሌሉያ። እና እንዲህ ይላል፣ ወዲያውም ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራብ ሰበከ። የሰሙትም ሁሉ ተገረሙ። ይህ በኢየሩሳሌም ይህን ስም የሚጠሩትን ያጠፋ አይደለምን? ስለዚህስ ታስረው ወደ ካህናት አለቆች ይወስዳቸው ዘንድ ወደዚህ አልመጣምን? አሉ። እነዚህ ደማስቆ ያሉ ሰዎች ናቸው። ወደዚህ እንኳን የመጣበት ዋናው reason ምንድን ነበር? ቅዱሳንን ስደተኞችን ሰብስቦ አሳስሮ እስር ቤት ለማስገባት ስልጣን ያለው ደብዳቤ ያለው ሰው አይደለምን? ነገር ግን ይሄ ሰውዬ በሚገርም ሁኔታ ወንጌልን በምኩራቦች ገብቶ መስበክ ጀመረ። ጌታ አግኝቶታልና ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አሜን። ሳኦል ግን እየበረታ ሄደ ይላል። በደማስቆም ለተቀመጡት አይሁድ ይህ ክርስቶስ እንደሆነ አስረድቶ መልስ ያሳጣቸው ነበር። ኢየሱስ ጌታ ነው። የሞተው ኢየሱስ እሱ ክርስቶስ እንደሆነ እየተሰበከ የሚናገሩትን ወይም መልስ መስጠት እስከማይችሉ ድረስ ዝም ያሰኛቸው ነበር። ኢየሱስ ጌታ ነው። እና ቀጥሎ ምን ይላል? ስደት ሲመጣ እንግዲህ ከርቀት አይመጣም። መጀመሪያ እዛው local ባሉት አይሁዶች ስደቱ ይጀምረዋል። ቀጥሎስ ከግሪክ ሀገር በመጡ አይሁዶች ከባድ ጫና ይመጣል። ሊገድሉት ሁሉ ይፈልጋሉ። ክብር ለኢየሱስ ይሁን። ቁጥር 23ን ተመልከቱ። ብዙ ቀንም ሲሞላ አይሁድ ሊገድሉት ተማከሩ ይላል። ይሄ ሰውዬ ስለ ክርስቶስ እሱ ኢየሱስ ክርስቶስ እንደሆነ ካስተማረና ዝም ካሰኛቸው በኋላ ከምኩራብ ወጥተው ሊገድሉት እንደተማከሩ ይናገራል። ሳኦል ግን ሀሳባቸውን አውቆ ይገድሉትም ዘንድ በሌሊትና በቀን የከተማይቱን በር ሁሉ ይጠብቁ ነበር። ደቀ መዛሙርቱ ግን በሌሊት ወስደው በቅጥር ላይ አሳልፈው በቅርጫት አወረዱት። ሳኦልም ወደ ኢየሩሳሌም በደረሰ ጊዜ ከደቀ መዛሙርት ጋር ይተባበር ዘንድ ሞከረ። ሁሉም ደቀ መዝሙር እንደሆነ ስላላመኑ ፈሩት ይላል። ክብር ለጌታ ይሁን። ከደማስቆ ተመልሶ ደግሞ ወዴት መጣ? ወደ ኢየሩሳሌም መጣ። በኢየሩሳሌም ባሉት ቅዱሳን መካከል ላይ እርሱ ደቀ መዝሙር እንደሆነ እና እሱ ክርስቶስን እንደሚሰብክ ሲነግራቸው እናንትን ሲል፣ እንዴ አንተንማ ማመን ይከብዳል፣ ከባድ ነው። ይህ ሰውዬ የነበረበት አካሄድና ይሰራው የነበረው ስራ አሁን ላለበት ቦታ የሚመጥን አይደለም፣ ለማመን የሚከብድ ነው። ነገር ግን በዛ አንድ ብርቱ የእግዚአብሔር ሰው ነበርና ከጉባኤው ጋር እንዲገባ ይረዳዋል። በርናባስ ይላል። በርናባስ ግን ወስዶ ወደ ሐዋርያት አገባውና ጌታንም በመንገድ እንዴት እንዳየው እንደተናገረው፣ በደማስቆም በኢየሱስ ስም ደፍሮ እንዴት እንደተናገረ ተረከላቸው። አሁን ከደማስቆ አገልግሎት ወዴት እየመጣ ነው? ወደ ኢየሩሳሌም መጥቶ ነው። በኢየሩሳሌም ያሉት ቅዱሳን ግን እሱን ለመቀበል በጣም ከብዷቸው ነበር። ምክንያቱም ያደርገው የነበረው ከኢየሩሳሌም ጀምሮ፣ ከእስጢፋኖስ ሞት ጀምሮ በስደት ላይ ያሉትን መንገድ ላይ ለማሰርም ሆነ እነሱን እስከ መግደል ድረስ ወስኖ የወጣ ሰው ስለነበር። ሃሌሉያ። ቁጥር 28 ላይ እንዲህ የሚል ነገር አለ። በጌታም በኢየሱስ ስም ደፍሮ እየተናገረ በኢየሩሳሌም ሲወጣና ሲገባ ከእርሱም ጋር ነበረ። ከግሪክ ሀገርም መጥተው ከነበሩት አይሁድ ጋር ይነጋገር ይከራከር ነበር። እነርሱ ግን ሊገድሉት ፈለጉ። ወንድሞችም ይህን ባወቁ ጊዜ ወደ ቂሳርያ ወሰዱት፣ ወደ ጠርሴስም ሰደዱት ይላል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ያው ጳውሎስ ላይ ተረኛ ሆነ። አሁን ስደተኛ ሆኗል። ስደተኛ ሆኗል። በቅርበትም በርቀትም፣ ከርቀትም የመጡት በቅርብም ያሉት አይሁዶች ሊገሉት ይፈልጋሉ። በአጠቃላይ ስንመለከት ቁጥር 31ን ስትመለከቱ ምን ያሳየናል? በይሁዳ ሁሉና ይላል፣ በይሁዳ ሁሉና በገሊላ በሰማርያ የነበሩ አብያተ ክርስቲያናት በሰላም ኖሩ፣ ታነጹም፣ በእግዚአብሔርም ፍርሃት በመንፈስ ቅዱስ መጽናናትም እየሄዱ ይበዙ ነበር ይላል። ኢየሱስ ጌታ ነው።
ቤተክርስቲያን ደረጃ አላት፣ የምታልፍበት ሂደትም አለ። የሆነ ደረጃ ላይ ታልፋለች። ያንን ደረጃ ባለፈች ጊዜ፣ ሰልፍና ማዕበሉን ባለፈች ጊዜ ትረጋጋለች፣ ትሰፋለች፣ ሰላምም ይኖራታል። እና ይሄ ሁኔታ እንደተፈጠረ በሶስቱም ቦታዎች ላይ ሲነገር ሲጀመር ጌታችን ኢየሱስ ክርስቶስ ወንጌል የሚደርስባቸውን ስፍራዎች በተናገራቸው ቦታዎች ላይ ሁሉ በኢየሩሳሌም፣ በይሁዳ፣ በሰማሪያ ላይ ከዛም አልፎ የሚቀጥለው ነገር አልተነካም። ምክንያቱም ቀጥሎ ያለውን የሚነካው ማን ነው? ጳውሎስ ነው የሚወጣው። እስኪወጣ ድረስ አሁን local ባሉት በዛ ስፍራ ላይ በነበሩት ቅዱሳን እነዚህ ቦታዎች በወንጌል ተነክተዋል። እነዚህ ሰዎች ምን አግኝተዋል ይላል? ሰላም አገኙ፣ በዙም ይላል። ክብር ለጌታ ይሁን። ሰልፍ ነበር። ሰልፉ እያለፈ ወደ ሰላምና ወደ እረፍት ተለውጧል። ኢየሱስ ጌታ ነው። ከዚህ ቀጥሎ የሚመጣ ነገር አለ። ከላይኛው ጋር ግንኙነት የሌለው የሚመስል አገልግሎቱ የማን ነው? እንደነገርኳችሁ ከምዕራፍ 1 እስከ 13 ላይ ባለው ላይ በዋነኝነት የሚያገለግለው ማን ነው? ጴጥሮስ ነው። የጴጥሮስ አገልግሎት ነው አሁን የሚገለጠው እዚህ ጋር። ጴጥሮስ በኢዮጴ ላይ በልዳ ያደረጋቸውን ድንቅና ታምራቶች ይሄ ክፍል ያሳየናል። እና አንድ ነገር አስታውሱ፣ ቅድምም ስንጀምር የተናገርኩት ነገር የወንጌል ስራ የቤተ ክርስቲያን ስራ የሚሰራው በመንፈስ ቅዱስ ስራ፣ በመንፈስ ቅዱስ ምሪት፣ በመንፈስ ቅዱስ ኃይል ነው የሚሰራው። ጴጥሮስ ላይ እግዚአብሔር መንፈስ ቅዱስ በኃይል በድንቅና በታምራት ሙታንን በማስነሳት ልዩ ተአምራቶች የተቀባ ሰው ነው። እና እዚህ ቦታ ላይ ስንመለከት አንድ ከ8 ዓመቱ ጀምሮ paralyzed የነበረን ልጅ ያስነሳዋል። አንድ በመንፈስ ቅዱስ እርዳታ ጴጥሮስ ድንቅና ታምራትን አደረገ። ሁለተኛ ጣቢታ የምትባል የተወደደች በጎን ነገር በማድረግ በማህበሩ የምትታወቅ ደቀ መዝሙር ሞተች። ጴጥሮስም በልዳ ነበርና እንዲመጣ አደረጉት። ከመጣ በኋላ ለዚች ልጅ ሞታ አስከሬኗ ላይ ሲጭን ሲጸልይላት ምን ሆነች? ተነሳች። አንድ አካለ ስንኩል ተፈወሰ፣ ተነሳ፣ መሄድ ቻለ። ሁለተኛ ሞታ ብዙዎች ያዘኑ ልብሷን ይዘው ቆመው እቺ እንዲህ አይነት መልካም ደቀ መዝሙር ነበረች ሄደች እያሉ እያለቀሱ እያለ ነው እነሱን አስወጥቶ ጴጥሮስ ገብቶ ጸለየ። እቺ ሰው ከሙታን ዓለም ተነሳች። ክብር ለኢየሱስ ይሁን። ይሄ ምን ያሳየናል ብላችሁ ብትሉ እግዚአብሔር ጴጥሮስን ብራቮ ሊለው አይደለም። እግዚአብሔር አጀንዳ ነበር። ሰዎች ነበሩ የሚድኑ ሰዎች። ለምሳሌ መጽሐፍ ቅዱስ ላይ ሲናገር ምን ይላል? አይሁድ ለመዳን ድንቅን ታምራትን ይፈልጋሉ። አይሁድ፣ ግሪኮች ደግሞ ጥበብንና እውቀትን ይሻሉ። እና እዚህ ጋራ አይሁድ ነበሩ፣ የ local የነበሩ አይሁዶች ነበሩ። ከሌላው አገር የመጡ ደግሞ ዳያስፖራ አይሁዶች ነበሩ። ዳያስፖራ አይሁዶችም ነበሩ። እና ይህንን በሚያዩ ጊዜ በጴጥሮስ የተሰራውን ስራ ባዩ ጊዜ ብዙዎች ወደ እግዚአብሔር መንግስት ተጨመሩ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። አብረነን መንፈስ ቅዱስ ሲመጣ መስፍን ብራቮ ለማለት አይደለም። መንፈስ ቅዱስ ሲመጣ የሰማይን አጀንዳ በሰዎች እሺ ባሉ በፈቃደኛ ሰዎች ሰርቶ ሊሄድ ነው የሚመጣው። እኔ ሳንቲም እንድነግድበት እንፈውሳለን እናድናለን አይሆንም። የኔ አይደለም። ምንም አይነት ታምራት በቤተ ክርስቲያን ቢሆን የአገልጋዩ አይደለም። አገልጋዩ ከላይ የሚመጣውን ነገር አስተላልፎ መውጣት እንጂ እውቀትም ችሎታም የሱ አይደለም። ምንም ነገር በሕይወታችሁ ቢሆን የተሰራው የመለኮት ስራ ስለሆነ የመለኮቱ ምንጭና ጌታ ራሱ እሱ ስለሆነ የኛ እውቀትና ችሎታ ምክንያቱም ብንችለው ኖሮ በየገበያው ላይ እየወጣን ሱቅም ከፍተን እንሸጠው ነበር። አይደለም፣ አይቻልም። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እና እዚህ ጋራ ስትገቡ ራሱ ታሪኩ ከላይኛው ጋራ ግንኙነት የለውም። ግን ግንኙነቱ ምንድን ነው? መንፈስ ቅዱስ የተባለ ሐዋርያት ወንጌልን በዓለም እንዲናገሩ ብቃት የሆናቸው መንፈስ ቅዱስ በታላቅ ኃይል በጴጥሮስ አገልጋይነት የሰራውን ስራ ነው የሚነግረን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ጌታ ነው። አሜን። ክብር ለጌታ ይሁን። የረዳን ጌታ የተባረከ ይሁን። እና ብዙ ዝርዝሩን አልገባላችሁም። ምንድነው ጴጥሮስ ቁጥር 20 32 ጴጥሮስ በየስፍራው ሁሉ ሲዞር በልዳ ወደሚኖሩ ቅዱሳን ደግሞ ወረደ። በዚያም ከ8 ዓመት ጀምሮ በአልጋ ላይ ተኝቶ የነበረውን ኤንያ የተባለውን አንድ ሰው አገኘ። እርሱም ሽባ ነበር። ጴጥሮስም ኤንያ ሆይ፣ ኢየሱስ ክርስቶስ ይፈውስሃል፣ ተነሳ፣ ለራስህም አንጥፍ አለው። ወዲያውም ተነሳ። በልዳም በሰሮናም የሚኖሩ ሁሉ እርሱን አይተው ወደ ጌታ ዘወር አሉ ይላል። ወደ ምን አሉ? ወደ ጌታ ዘወር አሉ። በኢዮጴም ጣቢታ የሚሏት አንዲት ደቀ መዝሙር ነበረች። ትርጓሜውም ዶርቃ ማለት ነው። ወይም እቺ ሰው እርሷ መልካም ነበረች፣ መልካም ነገር የሞላባት ምጽዋትም የምታደርግ ነበረች። በዚያም ወራት ታመመች፣ ሞተችም። አጥበውም በሰገነት አኖሯት። ልዳም ለኢዮጴ ቅርብ ናትና ደቀ መዛሙርቱ ጴጥሮስ በዚያ እንዳለ ሰምተው ወደ እርሱ ከመምጣት እንዳይዘገይ እየለመኑ ሁለት ሰዎች ወደ እርሱ ላኩ። ጴጥሮስም ተነስቶ ከእነርሱ ጋር መጣ። በደረሰም ጊዜ በሰገነት አወጡት። መበለቶችም ሁሉ እያለቀሱ ዶርቃ ከእነርሱ ጋር ሳለች ያደረገችውን ቀሚሶችና ልብሶች ሁሉ እያሳዩ በፊቱ ቆሙ። ጴጥሮስም ሁሉን ወደ ውጭ አስወጥቶ ተንበርክኮ ጸለየ። ወደ ሬሳውም ዘወር ብሎ ጣቢታ ሆይ ተነሽ አለ። እርሷም ዓይኖቿን ከፈተች፣ ጴጥሮስንም ባየች ጊዜ ተቀመጠች። እጁንም ለእርሷ ሰጥቶ አስነሳት። ቅዱሳንም መበለቶችንም ጠራ፣ ሕያውም ሆና በፊታቸው አቆማት። ይህ በኢዮጴ ሁሉ የታወቀ ሆነ። ብዙ ሰዎች በጌታ አመኑ። ክብር ለጌታ ይሁን። ግቡ ምንድን ነው? ብዙ ሰዎች በጌታ አመኑ። እላይ ስትመለከቱት ብዙ ሰዎች ወደ ጌታ ዘወር አሉ። ቁጥር 35 ላይ ሰዎች ወደ ጌታ ዘወር አሉ ይላል። እዚህ ጋር ደግሞ ሰዎች በጌታ አመኑ። ለአይሁድ ታምራት፣ ለአይሁድ ታምራት፣ ለግሪክ ደግሞ ድንቅ philosophy ጥበብ መናገራት። ጳውሎስ ግሪክ ውስጥ ብዙ ቦታ ላይ አገልግሏል። ባገለገላቸው ቦታ ላይ ሁሉ ጥበብን ነበር የሚነግራቸው። ምክንያቱም እነሱ ጥበብን ይሹ ስለነበር። ክብር ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። ስሙ ለዘላለም ይባረክ። ይሄኛውን ክፍል በዚህ እናቆምና የሚሰሩ ጥያቄዎች አሉ። ጥያቄዎቹን ሳምንት እንሰራለን። ኢየሱስ ስምህ ይባረክ። እንጸልይ። አንገቶቻችንን ዝቅ አድርገን እንጸልይ። እግዚአብሔር የዘላለም አምላክ ስምህ ይባረክ፣ ተመስገን። አባት ሆይ፣ አንተ የጨለማውን እቅድ ለውጠህ መልካም ማድረግ የምትችል ጌታ ነህ። ለቅዱሳን ጣልቃ ገብተህ ከአመፃ ልጅ እቅድ ታድናለህ። የኔ ጌታ፣ እኛ ያንተን ሐሳብ አናቅም። አንተ ሐሳብህ ጥልቅ፣ ምሕረትህ ብዙ ነው። አመፀኛውን እንዳመፁ ማትገል የምህረት አባት ነህ። ብዙ ምሕረት ስላደረክልን እናመሰግንሃለን። እግዚአብሔር የዘላለም አምላክ፣ ልክ ጳውሎስን ምረህ ደግሞ ለራስህ እንደተጠቀምክበት እኛን በምህረትህ አስበህ እንደገና ደግሞ በቤትህ ዋናውን ስራህን ፈቃድህን እንድናደርግ መንፈስህ እንዲረዳን እኛነታችንን ይሄ ጉባኤ ራሱን አሳልፎ ለአንተ ይሰጣል። አባት ሆይ፣ በዚህ በምንማረው ነገር ላይ ሁሉ ለሕይወት የሚሆነንን ነገር በውስጣችን ይኑር። በኢየሱስ ክርስቶስም ለሕይወት የሚኖር የሚያቆመን አባት ሆይ፣ ፈቃድህንና ሐሳብህን ማድረግ የሚያስችል የመለኮት እውቀትና ጥበብ ወደ እያንዳንዳችን ይምጣ። ምከረን የኔ ጌታ፣ አንተ በምክርህ ግሩም የሆንክ አምላክ ነህ። እግዚአብሔር የዘላለም አምላክ፣ መመላለሳችን ከንቱ እንዳይሆን፣ ነገር ግን ከሰማነው ነገር እግዚአብሔር ሆይ አሁን ደግሞ ከበፊት አብዝተን ወደፊትህ እንድንቀርብ በኢየሱስ ስም እርዳን። ወደ አንተ እንድንቀርብ አድርገህ፣ አንተን እንድንፈልግ አድርገህ፣ ስምህ ይባረክ። በሕይወታችን አንተ ድንቅና ታምራትን አድርግ የኔ ጌታ። ለሰዎች መዳን የሚሆን ነገር በሕይወታችን ይፈጸም። እናመሰግናለን። አባት ሆይ፣ ቀሪውን ጊዜና ሰዓት በዚህ የሚኖረንን ነገር ሁሉ አንተ ተረከብ። መንፈስህ ይምራ፣ መንፈስህ ይርዳ፣ መንፈስህ ቤተ ክርስቲያናችንን ይምራት። ቅዱሳንን መንፈስህ ይምራቸው። መንፈስህ ይርዳ፣ መንፈስህ ያግዘን፣ መንፈስህ ያስተምረን። እናመሰግናለን። ሁሉ ለአንተ ክብር ይሁን። በክርስቶስ ኢየሱስ ስም ጸለይን። አሜን። ኢየሱስ ጌታ ነው።